ጥበብ ውስጥ ብዙም interested አይደለሽም፣ በግድ ነው ያለሽው እና ምክንያቱ ምንድን ነው?
ምክንያቱ ኢንዱስትሪው I think ብዙ ገንዘብ የለውም።
ብርሽን ይዞብሽ እንዳይጠፋ የት ነው ያለው እሱ ገንዘብ?
ጭራሽ እኔ ከፊልም ውጭ አይቼ አላውቅም። አንተ ግን አላየኸኝም።
ከዛ ተሳልሽ።
አንተ ስጠኝ ብዬ።
በዚህ አጋጣሚ በጣም እወድሻለሁ።
አዎ።
ከእናትሽ ከእናቴ የበለጠ ዶሮ ደግሞ በጣም ይጣፍጥልሻል። ምንድን ነው እንደዚህ ማጣፈጥ?
Actually እኔ ገንዘብ እወዳለሁ። እንደውም አንድ ጊዜ ቲክቶክ ላይ ምን አይቻለሁ መሰለህ፣ አንቺ እንደዚህ አልነበር እንደ የምትሰሪው የሚል ነገር አይቻለሁ። እና
በእኔ ምክንያት ፈተና ደርስብሻል።
አይደርስ።
እንሂድለት ነው።
እንሂድ ማለት እኔ ከቀድሞ ባለቤቴ ጋር
እንግዲህ ዛሬ በልብ ወግ ላይ ተገናኝተናል። እኔና ህሊና ደረጀ የልብ ልባችንን እንጫወታለን። እንድትከታተሉ እንጋብዛለን። ህሊና ደረጀ ወደ መድረክ እንኳን ደህና መጣሽ ወደ ልብ ወግ ፕሮግራም።
Thank you.
ስለ ሁሉ ነገርሽ አውቃለሁ፣ ለማያውቁት የማያውቁትን ለማሳወቅ ካልሆነ በስተቀር የ22 ልጅ ነሽ ነው የሚባለው፣ የአቧሬ ልጅ ነሽ ነው የሚባለው?
22 ተወልጄ አዋሬ ነው ያደግኩት ነው። ግን currently እዛ አይደለም የምኖረው።
እንግዲህ ስለ እድገትሽ በደንብ።
እንዳልኩ 22 ነው የተወለድኩት። ያው ትምህርት ጀመርኩ እንደ ማንኛውም ሕፃን ልጅ። ከዛ ብሩህ ራዕይ የሚባል ትምህርት ቤት ነበር የምማረው። አንድ ሁለት 12 ደረስኩ። ከዛ ኮሌጅ ገባው። ከዛ ወደ ስራ በቃ። ብዙ ሰው የናዝሬት ልጅ ነው የሚያደርግህ። የት ነው የተወለድከው?
የተወለድኩት ሆስፒታል ጥቁር አንበሳ።
አዲስ አበባ ማለት ነው።
አዲስ አበባ ነው የተወለድኩት። ግን ያው ከመወለድ በላይ ማደጊያውና መማሪያው ስለሆነ እኔ የአዳማ ልጅ ነኝ። በጣም ተመልካቾች ወይም አድማጮች እንዲያውቁት የምፈልገው ከአንቺ አንድ ጥያቄ አለኝ። እኔም ሳቅሽ ጀምሮ ብዙዎችም የተለያዩ ሚዲያዎች ላይ አብረን ስንቀርብ ብዙ አስተያየቶች ይሰጣሉ ስለ አንቺ ቁመና፣ ስለ አንቺ መልክ። ግን ምንም አይነት የፋሽን ኢንዱስትሪ ውስጥ የለሽም፣ ብዙም በጥበብ ውስጥ አልገባሽም። በጣም መልከኛ ነሽ፣ ቆንጆ ነሽ፣ ቁመት አለሽ። ጥበብ ውስጥ ብዙም interested አይደለሽም፣ በግድ ነው ያለሽው እና ምክንያቱ ምንድን ነው?
ልታጣላኝ ነው ከብዙ ሰው። ምክንያቱ ኢንዱስትሪው I think ብዙ ገንዘብ የለውም እና እኔ ደግሞ ያው ስራ ላይ ያው ገንዘብ ያለው ነገር ንግድ ልጅ ሆኜ ስለሆነ የጀመርኩት ስራ ተቀጥሬም ሰርቻለሁ ምናምን ስራ ላይ ነኝ። ያው ከ15 ዓመት ጀምሮ ስራ ላይ ነኝ ያለሁት። So ብዙ ዓመት ስለሰራሁኝ ይሆናል አይደል ሰርተህ ገንዘብ የምታገኝበት ነገር ሲሆን ጥሩ ነው። ብዙ ገንዘብ የምታገኝበት። ጥበብ ኢንዱስትሪ ላይ ግን አለ ገንዘብ የለም እያልኩ አይደለም፣ ግን አለ። ግን የሆነ through process በጣም ረጅም process ነው ያለው። እኔ ደግሞ ትንሽ ትዕግስተኛ አይደለሁም መሰለኝ።
ወዲያው
ወዲያው ነው።
ግን እኮ ከፊልምና ከቲያትር ውጭ የ fashion show ኢንዱስትሪ በጣም እንደሚያበላ አውቃለሁ። አንቺ ደግሞ ለእሱ የሰጠ ነሽ እና ለምን እሱ ላይ ጥሪ ሲቀርብልሽ የተለያዩ ጊዜዎች እሰማለሁ፣ ግን no ነው መልስሽ። ለምንድን ነው ብዙ interested አይደለሽም?
Interested አለመሆን ሳይሆን የሚሰጡት value አሁን አውርተን ምናምን ስለ ስራቸው ምናምን የምፈልገው እነሱ የሚፈልጉት ብዙ ነገር እናወራ እናወራና ከዛ ይሄ ያለ አይደለ ዝም ብለው የሆነ ግምት ያወጡልሃል አንተ። So እዚህ ላይ ሌላም ሰው ላይ የማየው ነገር ነው እና የሆነ ግምት ያወጡልሃል ከዚህ እስከዚህ የሚሆን ነገር የሚል። So ያንን ነገር አልፈልገውም። ያን መቀበል ስለማልችል ነው እንጂ fit የሚያደርግ አሪፍ ክፍያ አሪፍ ስራ ምናምን ሳገኝ እሰራለሁ እኮ። ግን ያው እንደነገርኩ
ገንዘቧ።
አዲስ አበባ ዩኒቨርሲቲ ነው graduate ያረከው እና እስኪ ስለዛ ትምህርት ቤት ምናምን የነበረህን experience ንገረን።
ትልቅ የህይወት መርሆችን ተምሬበት የወጣሁበት ግቢ ነው። አዲስ አበባ ዩኒቨርሲቲ 6 ኪሎ ነው የተማርኩት። በጣም በጥበብ ላይ ከፍተኛ አሻራቸውን ያስቀመጡ ትልልቅ መምህራኖች ናቸው ያስተማሩ። ያው university life የሚባለው በእኛ ጊዜ የነበረውን life ኦች ሁሉ አይቼበት ነው የወጣሁት። ቲያትር ግን እንደ ስሙ ቀላል ትምህርት እንዳልነበረ ደግሞ በደንብ ያየሁበት፣ እጅግ በጣም የተፈተንኩበት፣ ከ200 ተማሪዎች 45 ተማሪዎች ነው የተመረቅነው። በጣም ፈተና ነበረው። በዛ ፈተና ውስጥ የወጡ ተማሪዎች አሁን ጥሩ ጥሩ ቦታ ላይ አያቸዋለሁ።
እንዴት ቲያትር ልትመርጥ ቻልክ? ማለት ቤተሰቦችህ እናትህም ያው እኔ እንደማውቀው በጣም የተማረች ጀግና ሴት፣ I mean lawyer ናት። አባትህም እንደዛው የተማሩ ሰው ናቸው እና theatrical art ስትመርጥ ምን ነበረ የ family feedback?
Actually እማዬ አታውቅም። ILS faculty ውን ነበር የምታውቀውና ፋክልቲው የት ነው፣ ምንድነው የምትማረው? ILS ነው፣ Ethiopian Language Studies ነው። እና አባቴ ብቻ ነበር የሚያውቀው። ያው ጥሩ communication ስለነበረን ከሱ ጋር ይረዳኝ ነበረ። ተደብቄ ነበር የተማርኩት ለማለት ነው። ያው expect የሚያደርጉት የነበረው እንዳልሽው ሕግ፣ ኢኮኖሚክስ ምናምን እንዳጠና ነበር እና ከአባቴ ጋር ተማክሬ ቲያትር ተማርኩ።
Theatrical art ነው የተማርከው እና ቲያትር ተምረህ በስንት ጊዜ ውስጥ ወደ ስራው መጣ? ትምህርት እንደጨረስክ ከሁሉም ስንት ስራዎች ሰራህ? እኔም አላውቅም።
ቲያትር እንደተመረቅኩ በአንድ አመት ውስጥ እግዚአብሔር ይመስገን ወዲያውኑ ብሔራዊ ቲያትር ማስታወቂያ ወጣ እና ሁሉም batch ኦቼ CV ያቸውን አስገቡ። እኔም ከነሱ ጋር ተወዳድሬ አስገባሁ። በዛን ወቅት ደግሞ ዳይናማይት የተሰኘው የመጀመሪያው ፊልሜ እኔንም ከህዝብ ጋር ለመጀመሪያ ጊዜ ያስተዋወቀኝ፣ promising ጉማ award ም ያገኘሁበትን ፊልም ሰርቼ ተጠናቆ ወደ ሲኒማ ቤት distribute ሊደረግ ነበር። አንደኛ ምንም ታዋቂ ሰው የለው፣ ሁለተኛ ከአዳማን የመጣ ነው እና ያን struggle ፊልሙ በጣም ቆንጆ ስለነበረ አንድ አምስት ሲኒማ ቤት ተፈቅዶልን ነበር እና እሱን ሲዲ የሚያሳይ ሰው የለም። ራሳችንን ሰርተን ራሳችን ነው ሲዲውን የምንጠብቀው እና ብሔራዊ ቲያትር acting ከ70 ፈተና ተፈተንኩ። የጽሁፍ ፈተና ከ30 ነበረ ትዝ ይለኛል እና ሜጋ ሲኒማ ቤት ነበር እና እዛ 8 ሰዓት ላይ ያሳያሉ። እዚህ ፈተና አለ፣ አረ ወደዛ ብዬ ፊልሜን ለማሳየት ሄድኩ። በዛው ቅጥር የሚባል ነገር ቀረ። ወደ ፊልም ኢንዱስትሪው በአመቱ ነው የገባሁት።
እንዴት ነበር ዳይናማይት? ከ struggle ኡ በኋላ ከዛ በኋላ በእሱ ነው pop up አድርገህ ሌሎች ፊልሞች የመጡት ወይስ ከዛ በኋላ የሰራኸው ፊልም ነው?
ግሩሜ ነው ለመጀመሪያ ጊዜ ደወለልኝ። የሚገርም ስራ፣ በስመ አብ፣ እኔ ነፍሴን አላውቀውም። ሰው በጣም አሪፍ ነው ከሚለኝ በላይ ግሩም አለኝ፣ ደወለልኝ። Imagine ማለት መሆን የምንመኘው ሰው አልፎ ተርፎ አንቺን ለማድነቅ ሲደውል ምን አይነት ስራን የሰራ፣ እንዴት ያምራል! ይኸው ያኔ በሲዲ ይከፋፈል ነበር። Shelf ኤ ውስጥ አስቀምጬዋለሁ። እውነት አንድ ቀን እንገናኛለን ምናምን ብሎ appreciate አድርገኝ በጣም ነፍሴን አላውቀውም። በቃ ያኔ ስኒከር famous መጣ። Actually አላውቀውም፣ ድንገት ስለሆነብኝ famous ና እንዴት how to treat የሚለውን ነገር አላውቀውም። ብዙም actually ብዙም መወጣ ሰው ስላልነበርኩ አርፌ ቁጭ ስለምል አልተቸገርኩም። ግን በጣም በቃ top up ሆነልኝ እና አንድ ነገር ደግሞ ይዞ መጣ። የሆነ ተደባዳቢ የሚባል ነገር ይዞ መጣ። አስቢው ግሩም አድንቆኛል፣ በጣም ጎበዝ ነህ ሆነኸዋል ብሎኛል። ከዛ እንደገና ዘውድና ጎፈር መጣ። ዘውድና ጎፈር የባሰ ትንሽ ተመሳሳይነት አለ። በጣም ፍጹም ሰው ያመሳሰሉ እንዴ ተደባዳቢ ነው ወይ ምናምን ይባላል። Character ኡም ይለያል፣ story አካሄዱም ይለያል። እሱ ላይ መጣን። እንደዛ በመጀመሪያ ስራዬ ያደነቀኝ ግሩም ጋር ጭራሽ cast ተደረግኩ። 79 መጣ። 79 መጣ። አንድ ቤት ውስጥ ለ30 ቀን እጅግ በጣም ከማደንቃቸው ሰዎች ጋር፣ ከነ ሰላም ተስፋዬ ጋር፣ ከነ ግሩም ጋር፣ ከነ እንቁ ስላሴ ጋር መኖር ጀመርኩኝ ምናምን። ማን ይቻለኝ? ከዛ በኋላ ራሴን dream ማድረግ ጀመርኩ። ኢንዱስትሪ ውስጥ እንዴት ራሴን እንትን ማድረግ እንዳለብኝ ምናምን ማሰብ ጀመርኩ። እግዚአብሔር ይስጣቸው አድናቂዎችን አላሳፈሩኝም። እዚህ ደረስኩ ባልልም you know my dream፣ dream ኤን ታውቂዋለሽ እና ትንሽ ከሰው ጋር እንድተዋወቅ ረድቶኛል። እግዚአብሔር ይመስገን። ይህን ይመስላል።
አይገርም። ብዙ ሰው ግን የዘውድና ጎፈር ነው የመጀመሪያ ስራ የሚመስለው።
የሚመስለው ዳይናማይት ነው። በጣም ለፍተን በ HD ካሜራ በሚጠነጠነው ማለት ነው። አንቺ ብዙ አልደረስሽበትም።
እኔ ልጅ ነኝ።
እንጂ ዘውድና ጎፈር አይደለም። በእኔና በአንቺ ግንኙነት ወይም relationship ብዙ ነገሮች እያየን ነው፣ እየሰማን ነው። ጥሩ ጥሩ ነገሮችንም እናያለን፣ ደስ የሚሉ ነገሮችንም እንሰማለን። አልፎ ተርፎ ደግሞ ዘለፋዎችንም ስድቦችንም እንሰማለን social media ዎች ላይ። የመጀመሪያ የግሸን ግንኙነታችን ጀምሮ እስከ ዛሬዋ ዕለት ድረስ ብዙ ነገሮች አሳልፈናል እና እነዛ ፈተናዎችን ምናምን በምን እንደምታልፊያቸው አውቃለሁ፣ እኔ አውቃለሁ። እና ተመልካቾች ደግሞ እነዛን ነገሮች ቢያውቁት ደስ ይለኛል። ምን ትያቸዋለሽ?
እንግዲህ ግሸን ነው የተዋወቅነው፣ ብዙ ጊዜ ተናግረናል። እና actually እዛ ስንተዋወቅ እንደዚህ እንደርሳለን ብለን አልነበረም። ያው ግን ሆነ፣ እግዚአብሔር ፈቀደ። ከዛ ውጭ ግን አሁን የምሰማቸውን feedback ኦች actually እኔ አላይም ብዙ ነገር፣ ግን የማያቸው ነገሮች ላይ አንዳንድ rude የሆኑ ነገሮች አሉ። I mean የሆነ እንደዚህ ነበርሽ፣ እንደዚህ ነው እያልሽ ነው የምናውቅሽ፣ especially እኔ ላይ ማለት ነው። እንደዚህ ነበርሽ፣ እንደዚህ ምንም ልሁን ምንም ልንበር I'm here። እኔ አሁን compete የማደርገው ከነበረችው የድሮዋ ህሊና እና መሆን ከምትፈልገው ህሊና ላይ መድረስ ነው እንጂ ከከሌ ጋር ወይ ከ somebody ጋር ምናምን አይደለም። ራሴን compare የማደርገው ከራሴ ጋር ነው። የሆነ ቦታ ነበርኩ፣ አሁን ደግሞ የሆነ ቦታ ነኝ፣ ነገ ደግሞ የሆነ ቦታ ነው የምሆነው። I know የት እንደምሆን አውቃለሁ ለራሴ እና ከሰው ጋር አይደለም compete የማደርገው። Compete ያደርጉኛል፣ በጣም እናደዳለሁ። ብታይ እናደዳለሁ ሳይሆን ያው ይደብረኛል። ምክንያቱም እኔን ስለማያውቁ። እኔ compete የማደርገው ምኖረው ለራሴ ነው። ደስ የሚለኝ ነገር ነው ማድረገው። አንተ ታውቃለህ። At least feedback ስለ እኔና ስለ አንተ ላልከኝ ደግሞ እኔ ብዙ አልሰማም። ከዛ ስለ እነሱም አሁን ለእነሱ መልስ መስጠት አልፈልግም። ምክንያቱም ምንም ቁም ነገር የሌለው ነገር ነው feedback። ጥሩን በጣም ደስ ብሎን ተቀብለን ብዙ ነገር ላይ support ሲያደርጉን ነበረ ህዝቡ ምናምን። ግን ጥሩዎቹን በጣም ማመስገን እወዳለሁ በዚህ አጋጣሚ።
ጥቁር አደይ ላይም በጣም
በጣም ብዙ ነገር ላይ support ሲያደርጉን ነው ያሉት። ግን መጥፎ አስተያየት የሚሰጡ ሰዎች፣ especially ስድብ የሚሳደቡ ሰዎች I think normal አይደሉም፣ በህይወታቸው ደስተኛ አይደሉም። ብቻ የሆነ የራሳቸው የ life case አለባቸው። So የራሳቸውን የ life ጉዳይ እንዴት ነው ሰው ላይ reflect ማድረግ የሚፈልጉ ሰዎች ናቸው። እንደዛ ብዬ ነው ማልፋቸው። ስለ መጥፎዎቹ ማውራት አልፈልግም፣ ማሰብም አልፈልግም።
ትምህርትም ስለማይሆን።
ትምህርትም አይሆንም። እኔም ብዙ actually እኔ ብዙ አላየዋቸውም፣ አይመጣልኝም። ሰው share ሲያደርግልኝ ጓደኞቼ እያዩ ምናምን ቤተሰብ ሲነግረኝ ምናምን ነው እንጂ እኔ አላያቸውም። ጥሩ አስተያየት
አንዳንድ ጊዜ ሚስጥር ያወቁ የሚመስላቸው comment ሰጪዎች አሉ። ለምሳሌ ያ የተከማቸው ገንዘብሽ በስመ አብ፣ እሱን ያገኘሁት ዕለት ብርሽን ይዞብሽ እንዳይጠፋ ምናምን የሚባሉት ነገሮች ብዙ ጊዜ አያለው። እኔም ቲክቶክ እድሜ ላንቺ ወደ 30 ምናምን ሺህ follower አግኝቻለሁ ሁላ፣ ሰርቼ አላውቅም ነበር።
አለኝ።
እድሜ ላንቺ ከአድናቂዎቼ ወይም ከወዳጆቼ ጋር እንድገናኝ መስመር ከፍተሽልኛል። እሱ ላይም አያለሁ ብርሽን ይዞብሽ እንዳይጠፋ ምናምን። የት ነው ያለው እሱ ገንዘብ?
እሱን ለማግኘት አይደል እንደዚህ ምለፋ ገንዘብ።
ማለት አትደብቂ፣ አትደብቂ።
የት እንዳለ ከነገርኩማ።
ካለ ንገሪኝ።
አያለው እንደሱ ምናምን፣ especially ደግሞ በልጅ ዙሪያ ምናምን በጣም የሚደብረኝ ማለት እኔ ከቀድሞ ባለቤቴ ጋር በጣም በሰላም አሁንም still በሰላም ነው ያለ ነው፣ በፍቅር ነው ያለ ነው። ማለት ልጁን ማግኘት በሚፈልግ ሰዓት ያገኛል። ትምህርት ቤት አብረን ልናደርሳት እንችላለን አይደል? አብረን እናመጣታለን።
በእኔ ስልክ እየደወለ ነው
የምንገናኘው even በእኔም አይደለም የሚደውለው፣ ባንተ ስልክ ነው። ግን ምንድነው ሰው የሆነ የሚገምተው ነገር አለ። I think ሲያዩኝ ብዙ ሰው እንደውም ሲያዩኝ፣ በአካል ሲያዩኝ ህፃን ልጅ ነሽ፣ ትልቅ ሰው ነው የምትመስዪው ምናምን ይሉኛል። እና ሲያዩኝ ምናምን በቃ እቺማ ሰርታ ገንዘብ ሰው የራሱን አንዳንድ ጊዜ አንተ የምትለው የምወደው ነገር አባባል አለክ እና ሰው በተሸከመው ጭንቅላት ልክ ነው የሚያስበው የምትለው ነገር አለ። ሰው እነሱ እንዲያልፍላቸው ወይ ገንዘብ እንዲያገኙ የሚፈልጉት እነሱ በሚያስቡት በህይወት እንትናቸው ልክ ነው። ሰው እንደነሱ የምትመስላቸው ሰዎች አሉ። ገባ? እንደዛ ስለሆነ ብዙም እኔ አያስደንቀኝም። ግን ስለ ልጅ at least እኔ በጣም ነው የሚደብረኝ። እሱ እንደውም ከሁሉም ነገር በላይ ይደብረኛል። ስለ አንተ ስለ ገንዘብ ምናምን የሚያወሩት ነገር ምንም አይመስለኝም። ሰው by the way ዘላለም እንኖራለን ብለን ነው አይደል? ትዳር እኮ ከእግዚአብሔር ማለት አንድ ሰው ለአንድ ነው ተብሎ ነው የምንኖረው። So ምድር ላይ ግን እኛ ኃጢአት እንሰራለን። እኔ አሁን አንተ ትዳር መፍታት ኃጢአት ነው፣ እኔ ትዳር መፍታቴ ኃጢአት እኮ ነው። በእግዚአብሔር ግን በቃ አልሆነም ማለት ምድራዊ ህይወታችን ላይ ሃይማኖታችን ላይ ብለን ምናምን happen ሆነ፣ it's okay። So ግን ሰው እዛ ላይ አይቆምም፣ life አለው። Especially እዚህ ሀገር ደግሞ ሴት ስታደርገው አሁን ወንድ ልጅ ሄዶ ሲያገባ፣ ከተለያየህ በኋላ ወንድ ልጅ ሄዶ ሲያገባ it's okay፣ normal ነው። ሴት ልጅ ግን ስታገባ በጣም በቃ ኃጢአተኛ ናት። So እኔ ስለ ልጅ የሚጽፉት ነገር ልጅሽን አርፈሽ አሳድጊ ምናምን፣ እኔ ልጅ ስለማሳድግ ህይወቴ አይቆምም። እኔ ከአንተ ጋር ስሆን ለልጄ ጥሩ አባት ነህ። የእውነቴን ነው የምናገረው። ማለት ይሄ ማስመሰል ድራማ ምናምን ሳይሆን በቃ እንደ ልጅና አባት ፀጉሯን ፈተህ ፀጉሯን ሰርተህ ማለት እኔ ራሴ እደነቃለሁ። አንዳንድ ጊዜ እልሃለሁ እኮ፣ እኔ እጠይቅሃለሁ። ማለት ድሮ ናታ የሚባል ልጅ እኔ ፊልም ላይ ነው የማውቀው። በአካል እኮ ተገናኝተን አናውቅም እኔ እናንተ በህይወት ዘመናችን እና
ከላይ ነው የምለው እኮ ለዛ ነው።
አዎ፣ ደግሞ በጣም ብዙ ነው mutual friend ኦች ያሉን፣ ግን ተገናኝተን አናውቅም እና እኔም አዎ፣ ጭራሽ እኔ ከፊልም ውጭ አይቼህ አላውቅም።
ድንገትም አይቼሽ አላውቅም።
እና አንድ ጊዜ አይቻለሁ ቤተክርስቲያን።
እዛው ግሸን ነው።
የረሳሁት እዛው ግሸን ታይተናል።
እዛው ግሸን።
ከተዋወቅንበት ዓመት በፊት ማለት ነው።
በፊት።
Yeah፣ አንተ ግን አላየኸኝም።
ከዛ ተሳልሽ።
አንተ ስቴ ብዬ
ተሳልሽ አገኘሽ።
ይሁንልክ። ጥሩ እኮ ነው ይሄም እኮ።
ተመስገን።
ጥሩ ነው፣ እግዚአብሔር ይመስገን። እና እንደዚህ ግን imagine ማድረገው አለ፣ ገባ? እንደዚህ አይነት ሰው አትመስለኝም። Literally እልሃለሁ እኮ ሁሌ፣ ናታይ ግን የምር እንደዚህ አይነት ሰው ሆነህ ነው ምናምን ግራ ነው የምታጋባኝ እኮ። ግን በቃ እንደዚህ አይነት ሰው ነህ። አንድ አመት 2 አመት ማለት ሰው ማስመሰል እስከ ዘላለም እስከሆነ ጊዜ ድረስ አይቆይም። ገባ? በቃ እንደዚህ አይነት ሰው ነህ። ስሰማ ህይወት ላይ ቤተሰቦችህ፣ ጓደኞችህ የሚነግሩኝን ነገር ስሰማ በቃ እንደዚህ አይነት ሰው ነህ። ሳይ ደግሞ ከመስማቱ በላይ ሳይ የምትወደኝ የምታከብረኝ ይሆናል አይደለም? እንደዚህ አይነት ሰው ነህ። ሰው ምን አሁን የእነሱ rumor feedback ምናምን እኔ አልሰማም። ሲቀጥል ደግሞ እኔ በዚህ አጋጣሚ መናገር የምፈልገው ነገር እኔ አይደለሁም ናታይን ማስተዳድረው። እኔ ስራ ያለኝ፣ የራሴ income ያለኝ፣ single mom ሆኜ ልጄን ማሳድግ፣ ቤተሰቦቼን ማስተዳድር ጎበዝ ሴት ነኝ። ከዛ እንደዛ ስለሆንኩኝ ቆሜ መቅረት የለብኝም። እግዚአብሔር ፈቀደ፣ ትዳር ሰጠኝ። So ይሄ ልጅ ከኔ በፊት ህይወት ነበረው ማለት ራሱን ችሎ የሚኖር፣ ስራ ያለው። እኔ እኮ እነዚህ ነገሮችን ሳይ እንዴ ወይ ድሮ ስለማያውቁክ ድሮ በምን ነበርሽ የምትኖረው፣ ዛሬ የቆንኩ ማኖርክ ድሮ በምን ነበር የሚኖረው ብለው እንኳን አያስቡም ይህንን ነገር የሚጽፉ ሰዎች። እና በራሱ የሚኖር፣ ራሱን የሚያስተዳድር፣ ብዙ ስራዎችን የሰራ፣ የምሬ ነው፣ ቤተሰቦቹን የሚያስተዳድር ልጅ ነው። እና እኔ አይደለሁም እሱን የማኖረው። አሁን እንደውም ስራ የለኝም እኔ ከናታይ ጋር ከሆንኩ በኋላ ብዙ ስራ አልሄድም፣ ቤት ውስጥ ነው የምሆነው። የሚያስደስተኝም actually busy ነኝ ቤት ውስጥ። እያስደሰተኝም ያለው ነገር ቤት ውስጥ መሆን ነው። ይህ ማለት ውጭ አልወጣም አይደለም፣ ስራ አልሰራም አይደለም።
Think ይሄ ነገር የመጣው በጥቁር አደይ ይመስለኛል። ጥቁር አደይን ያን ያህል ገንዘብ አውጥተሽ executive producer ሆነሽ ያንን የመሰለ ስራ ስላበረከትሽ ከዛ መነሻነት ይመስልሻል?
መነሻው እሱ ነው። Obvious በሱ ነው እኮ እኔን ሰው ያወቀው። ግን ምንድነው መሰለህ፣ አሁን ያን ጊዜ ያወጣነውን ገንዘብ ተናገርን። ትልቁ ጥፋታችን by the way ይጸጽተኛል። እኔና ግን ተናግሬ ነበር። ሰው መስማት የሚፈልገውን ነው እየመረጠ የሚሰማው። ጥቁር አደይ ላይ እኔ ስመጣ ሳይሆን ስራውን አብሬያችሁ ልሰራ ሳስብ Already እናንተ ስራውን ጀምራችሁታል። Already ብዙ invest ያረከው ነገር አለ ማለት በገንዘብ፣ ስለ ገንዘብ ስለሆነ የምናወራው በገንዘብ ደረጃ ብዙ ብር አውጥተህ ነበር። So እንዳሰብከው አልሆነም። አንተ በ2 ሚሊዮን ብር ሰራዋለሁ ብለህ የተነሳኸው ፊልም ያን ያህል ብር አስወጣል። መጀመሪያ አንተ ገንዘብ አውጥተህበት invest አድርገህ ጊዜህን፣ by the way እኮ እኔ ገንዘብ አወጣው እንጂ እዛ ፊልም ላይ የተሰቃየኸው፣ የታመምከው፣ ማለት ብዙ disrespect የተደረግከው ምናምን አንተ ነህ። እና ያንን value ሲያሳጡት ደግሞ በጣም ነው ማለት ስለማያውቁም ሊሆን ይችላል፣ ግን በጣም ነው የምናደደው። ፊልሙ ላይ እኔ ስለ ጥቁር አደይ actually ማውራት አልፈልግም። በጣም ብዙ suffer ያደረግነው፣ በጣም ብዙ ያጣነው ነገር አለን። የጀመርከው ስራ ላይ ነው መጥቼ እኔ የገባሁት። ምንም ያደረግኩት ነገር የለም። እኔም ባልኖር ያን ስራ ትሰራ ነበር።
Actually እግዚአብሔር ይመስገን አንቺን ሰጥቶኛል።
የታወቀ ነገር እና ይሄን ስለማያስቡ
የበለጠ intimation እንዲኖረን እንድታቂኝ አድርጎኛል እና ልብሽን ከፍተሽ ስለተቀበልሽኝ ነው እዚህ ደረጃ ድረስ የደረስነው እና ገና ወደፊት ደርሰን አርጅተን እንደምናሳያቸው ለእነሱ ተብሎ ሳይሆን እግዚአብሔር
ለራሳችን
እኔ የሚቀርብኝን እኔ አውቀዋለሁ እና በዚህ አጋጣሚ በጣም እወድሻለሁ።
አዎ።
እዛች ፊት ጥሩ ነው። ግን ጥቁር አደይ ላይ ከተነሳ ከመጣን አይቀር ቴሌቲቪ ላይ እየታየ ነው። እንዴት ነው feedback ኡ? ጥቁር አደይ ላይ መነሳት የለበትም ብለሽ ዘጋሹ እንጂ በጣም suffer አድርገናል። እውነትም በጣም በጣም ብዙ መከራ አይተናል። አንድ ወር ከምናምን ኤማዬን ትተን ነው እዛ የተቀመጥነው። በጣም ብዙ ቀይና ጥቁር ሆነን ነው ይህ ስራ ያለቀው እና እንደወጣበት ገንዘብ ምቾት መኖር ሲገባው ስቃይ፣ በጣም ብዙ ስቃዮች፣ ብዙ ወዳጆቻችንን አተንበታል። አልባሌ ስሞችን አግኝተንበታል። ግን ending ኡ መጨረሻው እንዴት ነው? ቴሌቲቪ ላይ ያለው ነገር አልፎ ተርፎ እንደ ቃልሽ produce ከማድረግ አልፎ distribution ኑም ላይ እንደዛ ጥረት አድርገሽ internationally Prime Amazon ላይ እንዲንገባ የበኩልሽን ጥረት ስታደርጊ እንደነበረ እና ውጤቱን እንዳሳየሽ አውቃለሁ። እና እንዴት ነበር ያንንም ነገር እስኪ ትንሽ።
እንዳልከው ነው። አሁን ነው ያው ስራ ሲሰራ actually business risk ነው እኮ ሁሉም ቢዝነስ። አሁን እኔ አንድ ዕቃ ጭኜ ሳመጣ risk ነው። አሁን ወደ ማለት ባህር ላይ ሆኖ ውሃ ውስጥ ሊገባ ይችላል። አደጋ ምንም የሚታወቅ ነገር የለም። መተህ ደግሞ እዚህ አምጥተህ እዛ ከገዛህበት ብር በታች ሆኖ ሊመጣ ይችላል። ቀረጥ ከፍለህ ሱቅ ኪራይ ምናምን ብዙ ነገር አስበህ የሆነ ብር እሸጣለሁ ብለህ ዋጋ ሊቀንስ ይችላል። Risk ነው፣ still ኪሳራ ነው። So እኛ እግዚአብሔር ይመስገን አልከሰርንም። ግን ምንድነው እኔ የማስበው ጥቂት ወዳጆቻችን ማለት respect ያደረጉን፣ ትኬት የገዙን፣ ፊልም ምርቃታችን ላይ የመጡ ያከበሩን ሰዎች አሉና ትንሽ ሰው ነው ጋ ነው የተዳረሰው ብዬ ነው ማስበው እንጂ still አሁን ትንሽ ሰው ጋር ተዳርሶ ጥሩ ነው፣ income ደረጃ ጥሩ ነው። ግን ሰው በደንብ ቢያየው ማለት opportunity ው ቀላል ነው፣ በስልክ ነው። ከዛ ደግሞ ትንሽ ብር ነው የሚከፈለው፣ በቴሌ ብር ትንሽ ብር ተከፍሎ ነው የሚታየው እና ቤት ውስጥ ሆነ ሁሉም ሰው ማየት የሚችል፣ በስልክ ሁሉም ሰው መዳረስ የሚችል application ነው እና ቆንጆ ነው፣ እስካሁን ቆንጆ ነው። Feedback ደግሞ ያው በጣም ቆንጆ ነው፣ ሁሉም ሰው ወዶታል። ሌሎች አሁን ፊልም ፌስቲቫሎች ላይ እየተወዳደርኩኝ ነው። Still እነሱም ማለት የኢትዮጵያ ሰዎች አይደሉም፣ international ኦች ናቸው ብዙ ሀገር ላይ። እነሱም እንደ ውድድር ጥሩ appreciate የሚያደርጉን ስራ ነው።
እኔም በደንብ አውቃለሁ የምታደርጊውን ጥረት ምናምን አውቃለሁ፣ እንዲሰሙት ስለምፈልግ ነው። እና አሁን ፓን አፍሪካ ላይም አሜሪካን ሀገርም ካናዳም ላይ ውድድሮች እንዳሉት አውቃለሁ። ግን አገር ውስጥ እንዳልሽው አገር ውስጥ ያለው ተመልካች የተሰራበት ዓላማም ለነሱ ስለነበረ በደንብ ቢመለከቱት በጣም ደስ ይለኛል። ሐሞቴን ምጥጥ አድርጌ ነው እኔ።
አይ ነው፣ ከባድ ነው እኮ የነበረው ጊዜ እውነት ለመናገር ማለት እንደዛ hustle እያረክ በዛ ላይ ብዙ ብቻ የሌሉን ያልነበሩን ያላገኘናቸው ነገሮች አሉ። አንዳንድ ጊዜ ማለት ነው ሰው የማይገባው ነገር ገንዘብ ስላለህ ወይ ገንዘብ ስላወጣ ብቻ ብዙ ነገር አታገኝም። አሁን ለምሳሌ እኛ መክፈል አቅቶን ሳይሆን production manager አልነበረን። አጋጣሚ ገባህ እንትን ስላልክ ብቻ ሳይሆን በቃ ሁኔታው ከባድ ነው፣ ቦታው ከባድ ነው ማለት በሰውም ላይ ለመፍረድ ቦታው በጣም ከባድ ነበር።
ሁኔታው
ማለት እኛ ባለቤቶቹ ያልቻልነውን ሌላ ሰው ቻሉልን የውጭ ሰው ማለት ከባድ ነው እና
ብዙ አመሎቻችን እነሱም እግዚአብሔር ይስጣቸው ተወጥተውታል። ግን ገንዘብ ብቻ አይደለም የሰራው፣ የሰው
ሰውም ነው የምልህ። ሰው ከዛ ሰው ብዙ ደግሞ ሰው የሸፈኑልን ሰዎች አሉ። Respect ያደረጉን፣ የወደዱን፣ እውነቴን ነው የምናገረው። በጣም ብዙ ነገራችንን የሸፈኑልን እና እዛ ቀን እንድንደርስ ያደረጉን። አሁን ደግሞ አልፈን እንደዚህ internationally ማለት እኔ I'm proud by the way ለሰዎች ምናምን አማዞን ላይ ያለው ምናምን ስል ከዛ ኧረ ምናምን በጣም ነው ሰው የሚደነቀው። Feedback ኡም ጥሩ ነው። ፊልሙን ሰው አይቶት ወዶት ሲኒማ ቤት አጨብጭቦ ሲወጣ ምናምን በጣም ነበር ደስ የሚለኝ። እኔ ሲኒማ ቤት እንግዲህ ራሴ ነኝ ያሳየሁት ቆሜና 18 ቀን ታይቷል አለም ሲኒማ። እና አለም ሲኒማ ከላይ ሆኜ ሶስቱንም ሰዓት በቀን አይ ነበር እኔ ጥቁር አደይን። እና በቃ ሰው አጨብጭቦ ምናምን ሲወጣ በጣም ነበር ደስ የሚለኝ። ማለት ሞልቶ እስከ መመለስ፣ ተመልሶ ሰዓት እስካለመብቃት ድረስ፣ ማለት ሶስት show ነበረን፣ ሶስት show ም አለመብቃት ድረስ ደርሰን ነበረ። እና በትንሽ ጊዜ ውስጥ ጥሩ ነገር ነበር ያገኘነው። እውነት ለመናገር feedback ኡ ደስ ይላል። Struggle ኡ ነው የሚያስጠላው።
እውነት አንድ የምነግርሽ ነገር አለ ዛሬ በልቦግ ላይ። ምንድነው ይሄ surprise ምናምን ነገር ሳይሆን አመቱ ደርሶ ግሸን በአሁኑ አመት ስንሄድ እንደ ቀልድ አላየሁትም። እኔ አመት ደርሶ እጅሽን በጨበጥኩበት ደጃፍ ላይ ድጋሚ ስጨብጥ እመቤቴን በጣም አመስግኛለሁ። አንቺስ ምን ተሰማሽ?
እውነት ለመናገር ደስ ብሎኛል። አንዳንድ ጊዜ እግዚአብሔር ባላሰብከው ጊዜ እሱ ያሰበልህን ነገር ያደርግልሃል። እኔ my plan was honestly speaking ከዚህ ሀገር መውጣት፣ ከልጄ ጋር ከዚህ ሀገር ወጥቼ በቃ ኑሮ መኖር ምናምን አለ አይደል ነበረ። ግን በቃ እንደዚህ ግልብጥ ነው ያለው። ማለት ጸሎት ራሱ እንደ በስነስርዓት ጸሎት አደረግ ነበር። እኔ የእውነቴን የምነግርህ። አሁን ግን እኔ ድሮ actually አልወድም ከኢትዮጵያ ወጥቶ መኖር፣ ጭራሽ አይምሮዬ ላይ መጥቶም አያውቅም። ግን አሁን እዚህ ስኖር በቃ ብዙ የሚያስጠሉ ነገሮች ሲሆኑና እስቲ ቆይ ደግሞ አየር ብንቀይር ጥሩ ይሆናል፣ ማለት ልጄን ጥዬ የትም መሄድ አልችልም በሚል እንደዛ ነበረ my plan was። ማርያም ስሄድ የማመሰግንበት ነገር ገባህ? እኔ የጠየቅኩት ሳይሆን የሚያስፈልገኝ ደስተኛ የሚያደርገኝን ነገር ተሰጥቶኝ ለማመስገን መሄድ በጣም
በጣም
እውነት እመቤቴ actually ለእኔ እኔ እንደሚሰማኝ ታውቃለህ፣ ስለ እመቤቴ ማለት ነው። የሆነ እናት አሁን actually እኛ ቤት ሁለት ነን እና እናቴ አሁን እኔ ነው የምታበልጠው። ሁሉም ቤት ነው ያለው እኮ እና ሁሉም ቤት እናት ብቻ ከሁለትም ይሁን ከ10ም ይሁን ከሁሉም ልጆቿ የምታበልጠው ልጅ አላት የምትወደው። ሁሉንም ትወዳለች እናት፣ ግን የሆነ የምታዳላለት ልጅ አለ the fact። እና እኔም I feel like እንደዛ፣ እውነቴን ነው እግዚአብሔርን፣ የሆነ እመቤቴ ሁሉንም ትወዳለች፣ ግን ለእኔ በጣም የተለየ ነገር special ልጇ የለውም።
አይ ነው፣ እንደ ኃጢአታችን አይደለም እየተደረገልን።
Special ሁሉም ነገር አዎ፣ እኔ ደግሞ እንደ ኃጢአት አይደለም ብታይ ሁሉን ነገር ማለት ካፌ አንዳንድ ጊዜ የሆነ ነገር ስመኝ ውይ እመቤቴ እንዳትሰሚኝ እላለሁ። ከዛ እንደማይጠቅመኝ ሳስብ ራሱ ሁሉም ነገር ነው የሚሆንልኝ። እኔ ማርያምን ጠርቼ በፍጹም ምንም ነገር ያልሆነልኝ ነገር ያልተደረገልኝ የለም።
ያው ሆነልሽ እኮ፣ ሰጠሽ።
ተሳካል። አምነኬሪንግ እግዚአብሔር የምሬን ነው።
ተሳልሽ።
እንደዚህ ሳይሆን በቃ በስራም በምንም ብዙ ሰው ራሱ ማለት ነው እስቲ እሉ ያንቺን ኡራኤል ያንቺን ማርያም ጠይቂልን ይሉኛል። ማርያምን ሰው feel እስኪያደርገው ድረስ ነው።
እኔም ጭምር።
አዎ፣ ሰው feel እስከሚያደርገው ድረስ ነው የሚደረግልኝ። ብታይ በጣም ነው ብዙ ነገር የሚደረግልኝ። እመቤቴ በጣም ነው የምትወደኝ። ግሸን አራተኛ ጊዜ ነው ስሄድና በጣም በቃ ናፍቆኝ የእውነት ነው የሚናፍቀኝ ብታይ ሁሌ ብሄድ ደስ የሚለኝ።
ድካም የለው፣ ምን ረሃብ የለው፣ ጥማት የለው።
አዎ አይገርምም? በጣም ብዙ ነገር። አሁን እኮ እዚህ ከተማ ስንሆን እኔ walk ማድረግ አልወድም ታውቃለህና ትንሽ መንገድ walk ካረኩ እነጫነጫለሁ ምናምን። እዛ ግን በቃ እስክትደርስ ቦታው ላይ ያን ሁሉ መንገድ ሄደህ ዳገቱን ወጥተህ ምናምን እስክትደርስ ደግሞ ይታያል። ቤተክርስቲያኑ የሆነ መንገድ ላይ ስትደርስ ይታያልና ቅርብ ነው የሚመስልህ። አንተም feel አታረገውም ስትሄደው መንገዱን። እኔ ብቻ አይመስለኝም፣ ብዙ ሰው ነው feel እንደዛ የሚመስለኝ። እና ናፍቀሃት ማለት ከአንተ ጋር ስለሆንኩ ህይወቴ ስለተስተካከለ ማለት የሆነ ሰላም አይምሮዬ ላይ ሰላም ስላገኘው ብቻ ሳይሆን በቃ በህይወቴ ሙሉ እድሜ ልኬን ሁሌ እግዚአብሔርን እመቤቴ እኔ እንደጠበቀችኝ ነው ማለት ከሁሉም ሰው በተለየ በሚመስለኝ ደረጃ፣ ሰውም feel በሚያደርግበት ደረጃ እሉ እስኪ ዑራኤልን ጠይቂ አንቺ፣ ማርያም እስኪ አንቺ ጠይቂ እስክባል ድረስ ማለት ነው። ክብር ምስጋና ከነ ልጁ።
አሜን። እስቲ ወደ ስራዎቻችን እንመለስ። ጥቁር አደይ አብሬሽ እየታገልኩ ነው፣ ገንዘቡንም ምኑንም እየታገልኩ ነው ሁሉንም ነገር። እና አላማችን የነበረው፣ የመጀመሪያ dream ኤ የነበረው ይህንን ፊልም Netflix ላይ ማስገባት ነበር እና እስካሁን Amazon Prime ላይ ነው የቆምሽው። ምን አለ ስለ Netflix ቀጣይ ነገር ምንድን ነው?
ብዙ ሰው by the way ውሸትም መስሎት ነበር፣ ማለት ለ promotion ብለን Netflix ላይ እንገባለን መስሏቸው ነበር፣ ግን አይደለም። Netflix ላይ እያወራን ነበረ። ታውቃለህ አንተ፣ ከስራው ጀምሮ ብዙ ሰው ያውቃል። ከስራው ጀምሮ እና ከቀረጻው ጀምሮ finally ምን ሆነ፣ ወረፋ አለው። Actually Netflix 7 ወር ነበር የኛ ወረፋችን የነበረው። አንድ አይነት ነገር ነው፣ አንድ አይነት platform ነው። Target audience ኣችን አበሻ ነው። እንዴት ነው ማለት መደነቅ አለባቸው ነው። አሁን በዚህ አጋጣሚ የእውነት ይህንን application የሰሩ ሰዎች በጣም ጎበዞች ናቸው። አይምሯቸው ላይ ፊልም ማለት ሰው ገንዘብ ሲኖረው especially ፊልምን አያስብም። በጋራ ነው የምንሸጠው። Win win መሆን አለብን። ሁለታችንም ተጠቃሚ የምንሆንበትን ነገር ነው የምንፈልገው። ከዛ ጎን ለጎን የምናገኘው Netflix ላይ ከገባን ሌላ platform ላይ አይቻልም። እንግዲህ Netflix ም አይቀርም by the way።
ሻይ ተገልብጦ ቀረ እኮ። እኔ ልቀልሻ። ሰው የሆነ ቀበጥ ምናምን አድርጎ ነው የሚያስብሽ። ምን ያህል ቆፍጣና የቤት እመቤት፣ የቤት ባለሙያ እንደሆንሽ እጅሽን የምናውቀው እኔና ኤማ መስክር ነን፣ ጓደኞችሽም ያውቃሉ። ከእናትሽ ከእናቴ የበለጠ ዶሮ ደግሞ በጣም ይጣፍጥልሻል። ምንድን ነው እንደዚህ ማጣፈጥ? በጣም ጎበዝ ነሽ። I know፣ በጣም ነው ሁሉ ነገርሽ፣ የነካሹ ነገር ይጣፍጣል።
እና ደግሞ በፊልምህ ምክንያት ሰው personal ጸባይህን ማለት በቃ እንደ ምንድን ነው behavior ህ እንትን ነው የሚመስላቸው፣ ተደባዳቢ ምናምን፣ ኃይለኛ ነገር የሚፈልግ ልጅ። Actually ወንዶቹም እኮ ነው እና ነገር እኮ ይፈልግሃል ሰው። እኔ እንደውም እናደዳለሁ። እና ከዛ እንዴት ነው አንተ ጸባይክ? ራሴ እንዳልመልሰው።
ብዙ ሰው check ማድረግ ይፈልጋል። እኔን ይችለኛል አይችለኝም፣ የምችለውን ነው የምችለው እንጂ ከአቅሜ በላይ አልጣላም። ብዙም ደግሞ እንደምታይኝ ነኝ። ቀድሜ የምጣላ ሰው አይደለም። ከውሃው ነው መሰለኝ አዳማ ልጆች እንዲነኩ አይፈልጉም እና አትንኩን ነው እንጂ ቀድመን ሰው ላይ የምንደርስ ነገረኛ አይነት ሰዎች አይደለም። Character ኦቹ ልብ ብለሻቸው ከሆኑ ደግሞ ትዕቢተኞች ናቸው። ትዝ ይለኛል ዳይናማይትን ለመስራት ተካበ psychologically በጣም ጭንቅላቴ ላይ የሰራቸው ነገሮች አሉ። 15 ቀን ስፖርት ቤት አስገባኝና የዛን ጊዜ dumbbell የምናነሳ አነሳሳችን እችን አክዬ እጄን አስፍተን ምናምን ነበር የምንሄደው እና ለካ ቶሎ ብሎ ልብ ላይ ነው ድፍረትን ነው የሚያመጣው እና ያንን character እንዲጫወት ረዳኝ እንጂ I'm not እንደዛ ነገረኛ ሰው ትዕቢተኛ ሰው አይደለሁም። ነገሮችን ቁጭ ብሎ በማውራት የባሰ አምናለሁ።
እንዴት ነው character ሁል ጊዜ እልሃለሁ እኮ ማለት ሰው የሚያስብ ተደባዳቢ ምናምን ተጣይ ነገር ፈላጊ። ብዙ ጊዜ እኮ ነገር ይፈልጉ ይመጡና እሺ ይቅርታ ውይ ይቅርታ ምናምን ስትላቸው እያሾፈ ነው ይህ ልጅ በኋላ ሊመታን ነው አይነት ነገር ብለው ከዛ ሰላምታ ውስጥ ምናምን ትገባላችሁ። እና ምን ያለው መሰለህ አንተ ጋር የሆነ የአባቴን character የለ እንስፍስፍ ነህ። ከዛ ደግሞ በጣም ነገሮች ሁሉም ይሄ ስነ ስርዓት ያለው ነገር የለም። Life ደግሞ እንደዛ አይደለም፣ ፈታ ተብሎ የሚኖረው እንዴ። ስለዚህ እንደዛ አይነት ሰው ነህ። ተቃራኒ ነው በጣም።
Actually እኮ ልክ ነው። ባል ሲገባ እግር ውሃ ቀርቦ ምናምን እራት ጫን ጫን ብለሽ ምናምን ማስተኛት አለብሽ።
እኔ እንደዛ
ከጫን ጫን በላይ ከእግር ውሃ በላይ የምትሰጪ ነገሮች ስላሉ እነሱ እያመሰገንኩ ወደ ስራዎች ብመጣ ደስ ይለኛል።
ይሻላል።
እና አሁን እያሰብናቸው ያሉ ስራዎች አሉ በአንቺ በኩል። የቅድሙ ጥያቄ ዞሬ ከማነሳው ይልቅ እንደ አዲስ ቀብቼ በጠይቅሽ ይሻላል። አሁን አንድ ሁለት company ዎች brand ambassador ለማድረግ አንቺን ቤት ውስጥ ስትጨቃጨቅ ይሰማለሁ። Actually ተመልካቾች እንዲያውቁት አብረን እንደምንኖር ብዙ ሰው አያውቅም። ሁለት company ዎች መለስ፣ እንደገና ደግሞ አንድ company brand ambassador ለመሆን almost ብዙ agreement ስትላላኪ ስትፈራረሙ አያለው እና ለምንድነው official የማይሆነው? ለምንድነው ህዝብ እንዳያውቀው የምትፈልጉት? ወይስ የሚወጣበት ጊዜ አለ?
አዎ፣ ጊዜ ያለው እና actually አሁን ላይ ያላቸው አንድ branch ነው እና ሁለት ሶስት አድርገው ሶስት branch የማድረግ ሀሳብ ነው ያላቸው። So ያኔ የሶስቱንም አንድ ላይ launch ለማድረግ ነው። ሌሎቹም አልስማማው ደግሞ እኔን worth አያደርግም ብዬ ስለማስብ ነው።
Okay፣ ቻፓው ላይ
ከዛ በላይ አንተ እንደዚህ ሲሆን እኮ በጣም ገንዘብ ትወዳለህ ትችላለህ። Actually እኔ ገንዘብ እወዳለሁ። Obvious ብዙ ሰው ነው የሚያውቀው።
የሚያደርገው ገንዘብ ነው።
ገንዘብ እወዳለሁ። ሁሉም ሰው ይወዳል። እንደውም አንድ ጊዜ ቲክቶክ ላይ ምን አይቻለሁ መሰለህ፣ አንቺ እንደዚህ አልነበር እንደ የምትሰሪው የሚል ነገር አይቻለሁ እና እንትን ቤት እንዴ በጣም ማለት እኔ
Hustler ነበርሽ እንዴ? ቤተሰብ እስከ ማስተዳደር ደረጃ።
በ15 ዓመቴ ነው ስራ የጀመርኩት እና እንትን ላይ ቪዲዮ ጽሁፍ ነገር ነው እና እንትን waiter አልነበር ወይ የምትሰሪው እና ምናምን አርፈሽ ተቀመጪ፣ ዝም ያልነው እናክብርሽ ብለን ነው ምናምን።
አይ ነው አውቃለሁ። እሱ ጥሩ እድል ነበር።
What does it mean? Waiter መስራት ያሳፍራል? አያሳፍርም። ማለት ስራ ነው። ጎበዝ ሰው ነው እንደውም እሱን የሚሰራው። የሰው ጸባይ የሚችል ሰው ነው እሱን የሚሰራው። Actually ሬስቶራንት ውስጥ ማኔጀር ነበርኩኝ እና አሁን actually brand እንትን ነበር ዱባይ ላይ ያላቸው እና እኔ ማኔጀር ነበርኩኝ።
Waiter ነበር? Promoter ነገር ምናምን ነበር።
Management ነበር የምማረው። የምማርበት ትምህርት ላይ apprentice ስንወጣ ሆቴል ነው የምንወጣው። So እዛ manager I'm active እዛ ማኔጀር አደረገኝ። ምንም nothing new ነው። የሚገርምህ owner ኦቹ ራሱ ሌላ ትምህርት እንድማር አለ አቪዬሽን ተምሬያለሁ እና አቪዬሽን እንድማር ምናምን ብዙ opportunity ሰጥተውኛል። ከዛ ያሳፍራል እንዴ ያልኩኝ። ለዚህ ነው ቅድም ሰው የሚናገረውን ነገር ማሰብ አለበት መጀመሪያ። So እቺ ሴት waiter የሆነ ሰው ወይ ትንቃለች እንደዚህ ብላ የጻፈች ሴት፣ ወንድም ከሆነ ደግሞ ወይ waiter ይንቃል ወይ ስራ ምን እንደሆነ አያውቅም። ማለት ሁሉም ስራ ክቡር ነው። እኔ በህይወቴ በጣም ብዙ ነገር አልፌያለሁ። እንደ እድሜ አይደለም ግን በጣም የምኮራበት proud ሆኜ ነው የምናገረው። ምክንያቱም እሱን ሰርቼ ነው ዛሬ እዚህ የደረስኩት። ምንም አድርጌ አይደለም። በጣም ማለት እግሬ እስኪላጥ ድረስ የሆነ ረድቁ መንገድ ሄጄ ብዙ sales ሆኜ ብዙ ቤቶች ላይ ሰርቻለሁ። በጣም ብዙ struggle አልፌያለሁ። አሁንም struggle እያደረኩ ነው። By the way እዚህ እንደዚህ ቁጭ እንደምለው አይደለሁም እና ሰው እንደዚህ ቁጭ እንደምለው አይደለም። አሁንም የምሰራ ሰው ነኝ። መርካቶ ሰራለሁ still ቤት ውስጥ ስራ አለኝ። የቤት ውስጥ ስራ ማለት የቤት እመቤት ስራ ሳይሆን ቤት ውስጥ ሌላ ስራ አለኝ እና ሰው ሊገልህ ደረትህን ላይ መጥቶ የተኮሳት ጥይት አንተ ቁርጭምጭሚትህን ቢመታህ እንደማይሰማ አያውቅም። ማለት ይሄ አሁን የሚያሳፍረኝ ምናምን የሚመስላቸው ሰዎች አሉ። ብዙ ጊዜ እውነቴን ነው እሰማለሁ። አሁን ፀጉር ቤት ሆኜ ስስ ምናምን ሲባባሉ እሰማለሁ፣ ብዙ ቦታ እሰማለሁ እኔ እና ለሁሉም ሰው መልስ አይሰጥም አይደል? ለዛ ነው እንጂ I'm proud። እኔ የሚያሳፍረኝ ስራ በህይወቴ ሰርቼ አላውቅም። በህይወት ዘመኔ ማለት የምጸጸትበት እንኳን ህይወት የለኝም። ከእንደዚህ ባላረግ ኖሮ፣ እንደዚህ ባልሆን ኖሮ የሚል የምጸጸትበት ነገር የለኝም ህይወቴ ላይ። Brand ambassador ላልከኝ ነገር የሆነ step ትደርስና እንደዚህ ኮረኩመሃል፣ የሆነ በቃ በግዴታ ከሰራሽ ትስራ ካልሰራሽ ትተወው አይነት ነገር ውስጥ ይገባል። እኔ ደግሞ
ትዳር ውስጥ ስላለሽ በእኔ ምክንያት ይመስልሻል? Actually የምትሰጊያቸው ነገሮች ስላሉ ነው። ብዙ ጊዜ የእኛ ሀገር እንትኖች ሴት እህቶቻችንን በእንደዛ አይነት እሳቤ እንደሚያስቧቸው የማያስቧቸውም እንዳሉ አውቃለሁ። እና እነዛ ፈተናዎችን አልፈው በጣም ብዙ success የሆኑ አርቲስቶች እንዳሉ አውቃለሁ።
በጣም ብዙ ሰው።
እንደውም አብዛኛው እነሱ ናቸው። ግን ብዙ በፈተናዎች የሚወድቁት ሴትነታቸውን በማርከስ ነው። እና company ባለቤቶች፣ አሰሪዎች የምንላቸው በእኔ ምክንያት ፈተና ይደርስብሻል። እንሂድለት እንሂድለት እንዴ?
ያው አንዳንድ ሰው አይጠፋም።
ማለት ከስንዴ ውስጥ እንክርዳድ ይባል የለ? ሁሉም ሰው አይደለም።
አይደለም።
አንድ እንክርዳድ አለ እና እሱን ለቅመህ እስኪጣል ድረስ
አንቺ ለነገሩ ለራስሽ አታንሽም አውቃለሁ።
እንትን አይደለም።
እንዴት defend እንደምታደርጊ አውቃለሁ።
እንደዚህ አይነት ሰው እንትን ይመስለዋል ሰው የሆነ አንተ እሱ የሚሰጥህ ትንሽ ሳንቲም ህይወትን የሚቀይር ሰው። By the way እኔ ብዙ አሁን በዚህ ትንሽ ጊዜ ውስጥ የተረዳሁትና ድሮም actually እዚህ ኢንዱስትሪ ላይ ብዙ ጓደኞች አሉኝ እና በጣም ጎበዞች ናቸው። ብዙ ትልልቅ ቦታ የደረሱ፣ አሁንም በጣም ማለት የኔ እድሜ እኩያ የሆኑ ትልልቅ ሴቶች አሉ። ማለት ከእድሜያቸው በላይ ዝናን፣ ሀብትን ምን ያገኙ ልጆች እና እነሱ ላይ ራሱ ሲወራ ምናምን እኔ እናደዳለሁ እና እነሱ ስነግራቸው ይስቃሉ እንጂ ምንም አይመስላቸው። They knows ምን እንደሚያደርጉ። ሰው ደግሞ የማይገባው ብዙ ከስር የሚመጡት ህፃናት ሴቶች ምናምን የማይገባቸው ነገር ምን መሰለ፣ ሰው ካገኘህ አይፈልግህ። ካገኘህ ማለት ድክመትህን ካገኘው አይፈልግህ። እኔ ገንዘብ በጣም እንደምፈልግ እንደሚያስፈልገኝ ማለት ቤቴ ወይ ችግር አለ፣ ቤቴ የሆነ ነገር አለ። ያንን ነገር ሰው ካወቀ በችግርህ ሊጠቀምብህ ነው የሚፈልገው። ገባ? ያቺን ነገር ግን ሽፍን አድርገህ ሚስጥርን ራስህ ንክስ አድርገህ ነይ እንትን ቦታ ሲሉ የታክሲ እኮ ላይኖርክ ይችላል። በእግርህ ሄደህ መገኘት አለብህ እንጂ ወይ የታክሲ የለኝም አልመጣም ካልካቸው የታክሲ ሰጥቼ የሚል ነገር ውስጥ ይገባል። ሰው ብዙ ሰው በድክመትህ ነው የሚጠቀመው እና ሰው እንዲጠቀምብን እድል ባንሰጥ ጥሩ ነው። ማለት እኔ እድል አልሰጥም ለማንም ሲጀመር፣ ግን የአንተ ብቻ ሳይሆን እንዳልኩክ እኔ disrespect አልወድም። ሰው ይገምትሃል። ገባ? እና ደግሞ ገና social media ምናምን እኔ ገና ነኝ፣ እውነት ለመናገር ገና አይደለ እየጀመርኩ ያለሁት ሶስት እሱም እንትን ስላለ።
አይ social media ው እኔ social media ው ደስ የሚለኝ አንድ part አለ። ቲክቶክ የሆነ ነገር ስንለቅ ነፍሴን የሚያስደስተው አንድ ስልክ ይደወልልኛል ሁሌ፣ ታውቂያለሽ እንደሆነ። ማለት እኔ እንኳን እንደዚህ አድንቄሽ የልቤን አድርሼው አላውቅም። እሱ እንዴት እንደሚያደንቅልኝ ታድለህ ዘላለም ኩራባቸው መጀመሪያ ይደውልልኛል። በቃ ደስ ይለኝ። ወይኔ አሁን ዛሬ ደግሞ ምን እንዴት አድርጎ ሊያደንቅ እቺ ወርቅ እቺ ንግስት ታድለህ ሲለኝ በጣም ነው ደስ የሚለኝ። አንደግምም እንዴ ፊልም?
እንደግማለን። እንዴ ይህን ጥያቄ እኮ እኔ መጠየቅ ያለብኝ አንተ አይደለም። እኔ ነኝ እንድገም ብዬ ቆይ ያልከው ለምን አልክ? እንደው
አቅም ለመሰብሰብ ያህል ነው። የምንሰራው ስራ ደግሞ ትልቅ በጀት ትልቅ አቅም እንደሚጠይቅ ታውቂዋለሽ። እና even production ከህንድ ሀገር ድረስ ነው የሚመጡት። Location ኦቻችን በጣም ብዙ ናቸው። ብዙ በጀት ይፈልጋል። በዛውም ብዙ ትምህርት ለሀገራችን ባለሙያዎች የምንሰጥበት ነው እና ይቆይ ያልኩት በዛ ምክንያት። ከዛ በፊት ግን የሚሰሩ ስራዎች እንዳሉ አውቃለሁ። አንድ ሁለት cast ኦችም መጥተውልሻል። አንብበሽ አንዱን አልወደድሽውም፣ አንዱን ግን ወደሽዋል። እሱስ እኔ cast ከሌለውበት እኮ መስራት
እኔ አይደለም እንደዚህ እያልክ actually እኔ ወድጄዋለሁ፣ አንብቤዋለሁ። በዚህ አጋጣሚ ካያችሁት ግን እነሱ I think የሆነ personal የሆነ issue አለባቸው እና actually ነግራኛለች ልጅቷ የደወለችልኝ እና በዛ ምክንያት hold አድርገውት ነው እንጂ በእነሱ ነው፣ በእኔ ምክንያት አይደለም።
Already ይጀመራል ይመስለኛል። አቅማቸውን ሰብስበው።
አንተን አሁን ያልተቻልከው።
እንዴት?
እንዴት ስቃይን እኮ ስፖርት ጀምረሃል።
ታዲያ ሁሌ ልጋረፍ ጠንከር
እና እንዴት ነው ማለት እኔም actually ከአንተ ጋር diet ምናምን እያረክ ነው።
አዎ።
ምክንያት?
ከጥቁር አደይ በኋላ ሁለት አንድ የመረጥኳቸው ብዙ script ኦች መጥተውልኛል። ሁለት script ኦች በጣም ልቤን የገዙት script ኦች አሉ እና ሁለቱ ላይ ልሳተፍ ስለሆነ የሰጡኝ character ኦች ደግሞ ሰውነታቸው ትንሽ እንደኔ አይደለም፣ ትንሽ ሸንቀጥ ማለት አለበት እና እነዚህን ሁለት ስራዎች ከአንድ ወር በኋላ ስራ እንጀምራለን ብዬ አስባለሁ።
እሺ፣ ማን ነው የምታደንቀው እዚህ ኢንዱስትሪ ውስጥ ወንድም ሴት?
ከወንድ? ያው እስካሁን ስሙን ስጠራ እየሰማሽ ነው እና የሚደነቅበት ምክንያት አለው እንጂ ዝም ብሎ ትወናውን ስለምወደው ምናምን አይደለም። ስነ ስርዓቱና ተግባሩ ነው የሚገዛን እና አብረውት የሰሩት ባለሙያዎች ሁሉ ይህንን ነገር እንደሚመሰክሩ እርግጠኛ ነኝ። በመጀመሪያ ግሩምን አደንቀዋለሁ። ከግሩም ቀጥሎ ደግሞ ማደንቀው አበበ ባልቻ ነው። I love him። አንድ ቀን ደግሞ ከእሱ ጋር እድል እንደሚገጥመኝ እርግጠኛ ነኝ። ከሴት ሀና ዮሐንስን performance ሷን በጣም ነው የምወድላት፣ አድናቂዋ ነኝ። የሴት ግሩም ደግሞ አለች እንደነ ቃል ኪዳን ጥበቡ አይነት ምን አይነት commitment እንዳላት፣ ስርዓት እንዳላት ምናምን አብሬያት እድሉ አልገጠመኝም፣ ግን ብዙ production ላይ አብረን ነን ያለን። ትናንት የኤማን ልደት አከበርን ነው።
እንዲህ ብለህ ልታመልጥ ነው እንዲ አልተከበረም።
እንዴት እንደነበረ ፊቷ፣ ገጽታዋ።
አሽ ልጅ እኮ ልደት ይወዳል። ሁሉም ልጅ ነው ልደት የሚወደው።
ልደት ይወዳል።
እኔ ደግሞ እንደ ልጅ ነው ልደት የምወደው። እኔ ግን ደስ የሚለኝ ማለት ነው የማይደረገው ለምንድን ነው? የልጅ ልደት ሲከበር እኮ የእናት መከበር አለበት። እውነቴን ነው።
የወለደችበት ቀን።
የወለደችበት ቀን አስቦ ስቃዩን ስንት ወር ተሰቃይታ ምናምን ነው። አክብሩልኝ ልደቴ።
አንቺ እቤት ውስጥ ታውቂያለሽ፣ ቀን በቀን ልደትሽ ነው። የምትፈልጊውን አይነት ነገሮች እያደረግሽ ነው የምትኖሪው። ስለዚህ ደስተኛ ስለሆንሽ ሁሌ ልደትሽ ላይ እንዳለ ስለሚሰማኝ።
እሱ እንዳለ ሆኖ።
የእኔም ልደት ደርሷል እኮ።
አይገርምም? ልደትህ እኮ በጣም የሚገረመኝ በ22 የወራዊ ልደት እኮ ነው። በጣም የሚገርመኝ ነገር ድሮ ጸልይ ነበር እኔ።
በ22 እንዲሆን።
ልደቴ actually እግዚአብሔር ይመስገን በገብርኤል ቀን ነው፣ በ19 ነው፣ ግን በ22 ቀን አለው። በጣም ነው ቀን የነበረው በዛ ቀን።
ሰጥቼሻለሁ።
Thank you። ሶስት ሆነልኝ ማለት ነው።
የአንቺን አከብርልሻለሁ።
አመሰግናለሁ። Happy birthday።
Thank you.
ከናታይ ጋር የነበረን የድብቅ ቆይታችን ይሄን ይመስል ነበረ። በጣም እናመሰግናለን።